ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ሰበር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ ጋብዛለሁ። እንደ ወትሮው like ና subscribe፣ share በማድረግ እንድትደግፉን በትህትና እየጠየኩ በቅድሚያም ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። አሸባሪው ህወሓት የሰላም አማራጮችን በመተው ዛሬ ንጋት ላይ ጥቃት መፈጸሙ መንግስት ኮሚኒኬሽን ቢሮ ገለጸ። የኢትዮጵያዊ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ የአየር ክልላችን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል ሲሉ ሜጀር ጄኔራል ተስፋዬ አያሌው ገለጹ። በሰበታ ከተማ የተለያዩ ህገወጥ የጦር መሳሪያዎችም እንዲሁ ተይዘዋል። የኢትዮጵያዊ የናሳ ተመራማሪ ጨረቃ ላይ ውሃ ማግኘቱ የሚያስችል የጨረር ቁስ ስራ አገኘ። ይህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በመጀመሪያም የመንግስት ኮሚኒኬሽን ቢሮ የሰጠውን መግለጫ ለእናንተ አደርሳለሁ። አብራችሁን ቆዩ። በትግራይና አማራ ክልል አዋሳኝ ቦታዎች ዳግም ውጊያ መቀስቀሱ ተነገረ። የህወሓት አማጺ ቡድን ዛሬ ንጋት ከሌሊቱ 11 ሰዓት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት መፈጸሙንና የተኩስ ማቆሙን በይፋ ማፍረሱን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የትግራይ ሰራዊት ወታደራዊ ኮማንድ የተባለው አካል በበኩሉ ዛሬ ከንጋቱ 11 ሰዓት ጀምሮ በሰባት አካባቢዎች ውጊያ እንደነበረ ገልጾ ጥቃቱን የጀመሩት ግን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል እና ፋኖ ናቸው ሲል ወንጅሏል። የመንግስት ኮሚኒኬሽን አገልግሎት ዛሬ ረቡዕ ነሐሴ 18 2014 ዓ.ም ባወጣው መግለጫ የህወሓት ታጣቂ ቡድን ጥቃት የከፈተው ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው መሆኑ ተገልጿል። የህወሓት ታጣቂ ቡድን የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው ሲሉም የኮሚኒኬሽን አገልግሎቱ ከሷል። ዛሬ የተቀሰቀሰውን ውጊያ በተመለከተ በትግራይ ቴሌቪዥን በተላለፈ ሰበር ዜና መረጃውን በቅድሚያ ያወጣው የትግራይ ሰራዊት ወታደራዊ ኮማንድ የተባለው አካል ነው። የወታደራዊ ኮማንዱ በዚህ መግለጫው በጩበር፣ ጃኖራ፣ ጉበጋል፣ አላማጣ፣ ባላ፣ ባሶበር መጠነ ሰፊ ጥቃት እንደተከፈተም አስታውቆ ነበረ። ይህ በእንዲህ እንዳለ አሸባሪው ህወሓት የሰላም አማራጮችን በመተው ዛሬ ንጋት ላይ ጥቃት መፈጸሙ መንግስት ገለጸ። አዲስ አበባ ነሐሴ 18 2014 ኤፍቢሲ እንደዘገበው የሽብር ቡድኑ ህወሓት ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው ተኩስ መክፈቱን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃው ሲወስድ መቆየቱን አስታውሷል። በዚህም የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊቱን ሎጂስቲክ አቅም እያለ ወደ ትግራይ ክልል ከመግባት መቆጠቡን ጠቁመዋል። እንደዚሁም የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉን ምቹ ሁኔታን መፍጠሩ ለሰላም በር ይከፍታል በሚል እስረኞችን መፍታቱ እንዲሁም የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫንም ማስቀመጡን አስታውሰዋል። አስፈላጊ የሆኑ መሰረታዊ ቁሳቁስ ወደ ትግራይ እንዲጓጓዝ ማድረጉን ያነሳው መግለጫው ሆኖም አሸባሪ ቡድኑ ከውጭ ደጋፊዎች ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል ነው ያለው። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉ መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገድ ነው በሚል ጉዳይ እንዳይባባስ ማድረጉን በመግለጫው ተነስቷል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል ያለው መግለጫው የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው ብለዋል። ጀግናው የኢፌዴሪ የመከላከያ ሰራዊትና መላው የጸጥታ ኃይል ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉም ነው ያለው።
መግለጫው። በሀገርም ውስጥም ሆነ በመላው ዓለም የሚገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንዲቆሙም መንግስት ጥሪውን አቅርቧል። አድማጭ ተመልካቾቻችን፣ የመግለጫው ሙሉ ቃል እንደሚከተለው ቀርቧል። ወዲሁ አቀርብላችኋለሁ። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና የሎጂስቲክ አቅም እያለ ወደ ትግራይ ክልል ከመግባት መቆጠቡን ገልጿል። የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠለ ተኩስ አቁም ማድረጉን ምቹ ሁኔታ መፍጠሩንም ገልጿል። ለሰላም በር ይከፈታል በሚል እስረኞቹንም መፍታቱን ሲገልጽ የሰላም አማራጭንም አማጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫንም ማስቀመጡ ይታወሳል። አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዙ ማድረጉንም በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝም ይታወቃል። ሆኖም አሸባሪ ቡድኑ ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርግ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው ሲል ይገልጻል። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛል። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል ሲል ያሰፍራል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸውን ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ነው ሲልም መግለጫው ያሰፍራል። ሰሞኑን ዓለም አቀፍ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፍ ማህበረሰቡ የትግራይ ወጣት ለማስጨረስ ህወሓት የሚደረገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ይወስዳል ሲልም መግለጫው ያሰፍራል። ይህንን የማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናው በተጠንቀቅ ላይ ናቸው ሲል የመንግስት ኮሚኒኬሽን አገልግሎት በመግለጫው አስፍረዋል።
የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ የአየር ክልላችን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል። ሜጀር ጀነራል ተስፋዬ አያሌው እንደገለጹት ነሐሴ 18 2014 EFBC የኢትዮጵያ መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑንም ገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበረም ሲሉ ገልጸዋል። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ነው የገለጹት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥር የሰላም ሂደቱ technical ፈርሷል ብሎ መግለጫ ባወጣ ማግስት ትላንት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በውትውት ውጊያ መክፈቱንም ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑን እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይላችን እየተለበለበ ነው ብለዋል። ሜጀር ጄኔራሉ አክለውም በሱዳን አድርጎ የአየር ክልላችን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያን ሀገራችንን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። በሰበታ ከተማ የተለያየ ህገወጥ የጦር መሳሪያ ተያዘ። በሰበታ ከተማ በህገ ወጥ መንገድ ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች ተያዙ። ህገ ወጥ የጦር መሳሪያዎች መነሻቸው ጋምቤላ ከተማ መሆኑን በሰበታ ፖሊስ መምሪያ የአካባቢ ደህንነት መረጋጋት ምክትል ዳይሬክተር ዋና ኢንስፔክተር ዳንኤል ኃይለማርያም ተናግረዋል። የተያዙት ህገወጥ የጦር መሳሪያዎችም 35 ታጣፊ ክላሽ፣ 10 ባለሰደፍ ክላሽ፣ 46 የክላሽ ካርታ፣ 3 የተለያዩ ሽጉጦች እንዲሁም 432 የስታር፣ የኮልትና የቱርክ ሽጉጥ ጥይቶች መሆናቸውን ጠቁመዋል። ህገወጥ የጦር መሳሪያዎቹን ሲያጓጉዙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውንም ከሰበታ ከተማ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያዊ የናሳ ተመራማሪ ጨረቃ ላይ ውሃ ማግኘት የሚያስችል የጨረር ቁስ ስራ አገኘ። አዲስ አበባ ነሐሴ 18 2014 ኤፍቢሲ እንደዘገበው ኢትዮጵያዊ የናሳ ተመራማሪ ዶክተር ኢንጂነር ብርሃኑ ቡልቻ ጨረቃ ላይ ውሃ ለማግኘት የሚያስችል በመጠን አነስተኛ የሆነ ቁስ የኳንተም ፊዚክስን ቀመርን በመጠቀም መስራቱ ተገለጸ። የተሰራው ቁስ heterodyne spectrometer የሚል ስያሜ ያለው መሆኑን ከአሜሪካ የጠፈር ምርምር ናሳ የተገኘው መረጃ ያመለክታል። መሳሪያው ከፍተኛ የሆነ ጨረር በመልቀቅ በጨረቃ ላይ ያሉትን የውሃ አካላት ለማጉላትና ለመለየት ብሎም በትክክል ቦታውን ለማመልከት ያስችላልም ነው የተባለው። እንደ ናሳ መረጃ ቀደም ሲል በተደረጉ ጥናቶች እና ሙከራዎች ጨረቃ ላይ አነስተኛ መጠን ያለው ውሃ መኖሩ ቢረጋገጥም በትክክል መለየት ግን ሳይቻል ቆይቷል ነው የተባለው። ናሳ ቀድሞ ብሎ በባለጸጋቸው ቴክኖሎጂዎች ውሃን፣ ነፃ ሃይድሮጅንንና ሃይድሮክሲልን ለየብቻ መለየት እንዳልተቻለም አስታውቋል። የቁሱ prototype የናሳ የምርምር ፕሮግራም ከሎንግዌቭ ፎቶኒክስ ጋር በመተባበር ተሰርቷልም ተብሏል። የጉራጌ ዞንን ክልልነት ጥያቄ የደገፉ የዞኑ ነዋሪዎችና አመራሮች እየታሰሩ እንደሆነ ቪኦኤ ዘግበዋል። ሰሞኑን የዞኑን አመራሮች ጨምሮ 13 ሰዎች እንደታሰሩ የታሳሪ ቤተሰቦች ተናግረዋል። የደቡብ ክልል ፖሊስ ኮሚሽን በበኩሉ ከክልልነት ጥያቄ ላይ በተያያዘ በዞኑ ሀሰተኛ መረጃ በማሰራጨትና ግጭት በመቀስቀስ የተጠረጠሩ ግለሰቦችንና የመንግስት ስራ ኃላፊዎችን ማሰሩን አረጋግጧል። ፖሊስ ኮሚሽኑ ስንት የዞኑ አስተዳደር ኃላፊዎች እንዳሰረ ግን አልገለጸም ሲል ቪኦኤ ዘግቧል። አድማጮቻችን፣ ተመልካቾቻችን የነበሩን ዜናዎች እነዚህ ይመስላሉ። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share በማድረግ ደግፉን። በቀጣይ ዜና እስክንገናኝ ሰላም ጤና ይስጥልኝ።